እንደ ባህላዊው የሙዚቃ መሳሪያ ባለሙያና የያሬድ ሙዚቃ ትምህርት ቤት መምህር ያሬድ ፈንታ ገለጻና ትንታኔ በግልጥ ኢትዮጵያ ውስጥ መንፈሳዊ ዝማሬ መቼ እንደተጀመረ እንደማይታወቅና ነገር ግን በ10ኛው ክፍለ ዘመን አካባቢ በቅዱስ ያሬድ የጎላ አስተዋጽኦ በአክሱም ዘመነ መንግስት በአክሱማዊት ዘመነ ስልጣኔ በ10ኛው ክፍለ ዘመን ግድም ሳይጀመር እንዳልቀረ የራሱን ዕውቀታዊ ግምቱን ይገልጻል። ምንም እንኳን በተደራጀና ወጥነት ባለው መልኩ ባይሆንም በጣሊያን ወረራ ወቅት ማለትም ከ1935 እስከ 1941 ዓ.ም. በየስፍራው በአርበኞች በኩል ይዘመር እንደነበረ ይነገራል። ይህም ለመንፈሳዊው ዝማሬ ጅማሮ መሰረት እንደጣለና በወቅቱም የነበሩት አርበኞች ለመበረታታትና ለመነሳሳት ይጠቀሙበት እንደነበረ ያትታል። ግና እስከ 1950 ዓ.ም የመንፈሳዊው ዝማሬ ቅጂ አልተጀመረም ነበር። በኢትዮጵያ ሬዲዮ የመጀመሪያ የሆነው የኦርቶዶክስ ዝማሬም በዚሁ ዓመተ ምህረት ነው የተሰማው። እርሱም ደግሞ እሙን ሊሆን የቻለው በወቅቱ የኦርቶዶክስ ቤተ ክርስቲያን ካህን በነበረው መሪጌታ ልሳነ ወርቅ አስተባባሪነት ነበር። ለመሆኑ የወንጌላውያን አማኞች ቤተ ክርስቲያንስ የመዝሙር ታሪክ ምን ይመስላል? ቀደምት ዘመን እንዳሁኑ ብዙ ዘማሪዎች ሳይኖሩ መዝሙር መስማት ለመንፈሳዊ ሕይወት እድገት ዋና ምንጭ ተደርጎ በሚታይበት ዘመን ሰዎች የእግዚአብሔርን ቃል ለመማር መዝሙር በሚሰሙበት በደጉ ወራት የመዝሙሩም አሰማም ስርዓቱ አሁን አንድ ሰው ቃል እግዚአብሔርን እንኳን ለመስማት ሲቀመጥ ከሚያሳየውና ከሚሆነው ስርዓት የበለጠ ነበር። ሰው ከስራው አርፎ በተመስጦና በሐርምሞ መዝሙር የሚሰማበት ዘመን፣ በጸሎት መንፈስ ተንበርክኮ ዝማሬ እስኪያልቅ በሚጠበቅበት በእነዚያ ወራቶች የወንጌላውያን አማኞች ዝማሬዎችም በ1960 መጨረሻዎቹ አካባቢ በምስራች ድምፅ ሬዲዮ በኩል እድሉን አግኝተው ለመስማት ለቻለ ይሰሙ ነበር። ከነዛም ዝማሬዎች መካከል የአዲስ ወርቁ ዝማሬዎች በቀዳሚነት ይነሳሉ። በመቀጠል ደግሞ የሙሉ ወንጌልና የጽዮን ኳየር ዝማሬዎች፣ ከዚያም በ1970 መጨረሻዎቹ ላይ የመሰረተ ክርስቶስ ኳየር፣ ይህም በቀደምት ከነበሩ ከሙሉ ወንጌልና ከጽዮን ኳየር የተወጣጡ ዘማሪዎች ወደ አዲሱ ኳየር በመቀላቀል ኳየሩን እያደራጁት ሲሆን የዝማሬው አገልግሎት እየሰፋና እየተስፋፋ መምጣቱን ታሪክ ያስገነዝባል። ከነዚህም በመቀጠል የቤቴል ኳየር እያለ ከኳየርም ደግሞ በ solo ዝማሬዎች ከኳየሩ ጎልተው በመውጣት የራሳቸውን ዝማሬ ማሰማት ጀመሩ። ከነዚያም መካከል ዘማሪ አዲስ ወርቁ፣ ደረጀ ከበደ፣ ተስፋዬ ገቢሶ፣ ኢየሩሳሌም ተሾመ፣ ታምራት ኃይሌ፣ ታደሰ ሸቴ፣ ግዛቸው ወርቁ፣ ዶክተር አታላይ ዓለም፣ ሸዋዬ ዳምጠው ከቀደምቶቹ የወንጌል ዘማሪያን መካከል ይነሳሉ። ቢሆንም ግን ከላይ ለተጠቀሱት ዘማሪዎች እንደ ምሳሌ የሚታይና በብዙ ነገሮች መንገዶችን የሚያቀል ባለመኖሩ ያለፉትን ጎዳና ከባድ እንዳደረገው ይነገራል። ግና ለብዙ ዓመታት በዚህ መልኩ የዝማሬው ሁኔታ ሊቀጥል አልቻለም። በተለይም አሁን ላለንበት ዘመን በዘመን ቅብብሎሽ ከምዕመኑ የማይተናነሱ ዘማሪያን በመነሳት ላይ ይገኛሉ። ግን ዘማሪ ማን ነው? ዝማሬስ ምንድን ነው? ዝማሬ ለማንና በማን? ዝማሬ በምን ሁኔታና እንዴት? ዝማሬ ለምን? ይህ ለሚሰማውና መዝሙር የመንፈሳዊነት አንድ ክፍል አድርጎ ለሚያስብ አማኝ ይህን መሰል ጥያቄ መጠየቅ በተጠያቂው መሳለቅ ይመስላል። አስቂኝ ጥያቄ፣ በቀላሉ ማንም መመለስ የሚችለው አይነት፣ ግና የምላሹ መዳረሻ በቃላት ደረጃ ብቻ የሚታወቅ የአንደበት ፍሬ መሆኑ ነው። ነገር ግን የሚያስደንቀውና የጥያቄውን ከባድነት የሚያሳብቀው እንዲሁ ከመሬት ተነስቶ የማይመለስ ጥያቄ ስላለመሆኑ መረዳትን የሚጭረው ከምናቀውና ከምንገምተው ወጥተን ማሰብ ስንችል ብቻ ነው። እርግጥ ነው በየትኛውም ዘመን ስላለውና በምድር ላይ ስላየው፣ ስለነካው፣ ስለዳሰሰው፣ ስለሚያውቀው ነገር ሳይሆን የሚያውቀው በመሰለው ነገር ላይ በብዙ ሲያወራ ሕይወቱን ሲገብር ይስተዋላል። ይህም አረፍተ ነገር ስለ መንፈሳዊ ነገርና ስለ ምድራዊው፣ ስለማይታየውና ስለሚታየው ነገር ሳይሆን በምድር ስላለው ነገር ነው። ከቃለ እግዚአብሔር ሳይሆን አሁን ካለንበት ዘመን እውነታ ታሳቢ ባደረገ መልኩ ከዝማሬውና ከዘማሪው በመነሳት ዝማሬ የዘማሪው፣ ዝማሬ ለታዳሚው ወይም ለምዕመኑ ሲሆን ዝማሬ ለጉባኤው ማነቃቂያና ለምዕመኑ መሰብሰቢያ እየሆነ በዝማሬ የሚያመልኩት ሁሉም ሳይሆኑ ወጣቶች የሆኑበት ዘመን ላይ ደርሰናል። በዛሬው አዋጅ ዜናችንም ስለ ዝማሬው ቅኝት የምንመለከትበት መርሃ ግብር ይሆነናል። ስለ ሌሎችም ወደፊት። በዘመናት ሂደት ውስጥ ከሚስተዋሉ ነገሮች መካከል ዛሬም እንኳን ዘመን ተለውጦ የሰው አስተሳሰብ እንደ ደረጀ በሚታሰብበትና በሚታመንበት ዘመንም ላይ በገሃዱ ይሁን በመንፈሳዊው ዓለም እንዲሁም በሚወከሉበት መድረክና ወንበር ተረኝነትና የተረኝነት ስሜት ነው። ለመሆኑ የዛሬውስ አንቀጸ ጉዳይ ምንድን ነው? የአምላኪዎች ተረኝነት፣ ይህስ ምን ማለት ነው? ዘመን ነበረ ወጣት ገሸሽ የተደረገበት። የመርሃ ግብሩ ቅኝት ይዘት፣ የመርሃ ግብሩ አደረጃጀት በሙሉ አዋቂ ሰዎችን ማዕከል ያደረገበትና ልጆች፣ ታዳጊዎች እንዲሁም ወጣቶችን የኩሬ ውሃ ከመቀዳቱ በፊት ቀጂዋ በያዘችው መቅጃ ወደ ግራና ወደ ቀኝ አንዳንዴም ወደፊትና ወደ ኋላ ከውሃው ላይ ያለውን ቆሻሻ መሰል ነገር ከምትቀዳበት አካባቢ እንደምታርቅ ከየትኛውም መድረክና የመርሃ ግብር ማዕቀፍ ወጣቶችና ታዳጊዎችን ታሳቢ ያላደረገ ልጆችን አግላይ የሆነበት አይነት ዘመን ነበረ። ሽሮ የሚጣፍጠው እሳት ሲገባው ነው፣ አገልጋይም ዕድሜ ዋጥ ታስቶሎጂን ጸጥ ሲያደርግ ነው ተብሎ ይሆን? ብቻ ብዙ ጥናቶችን የሚጠይቅ አንቀጸ ጉዳይ። ለመሆኑ ግን ለነዚህ መነሻው ምን ይሆን? የኢየሱስ አገልግሎቱን ለመጀመር 30 ዓመታት መጠበቁ ግን ሰው ለማደግና ለመብቃት ማለፍ ያለበትን መንገድ ማለፍ፣ መውጣት ባለበት የሕይወትን ሸለቆ መውረድ ባለበትም የሕይወት ባህር እስካልዋኘና እስካልተሻገረ ወደሚፈልገው የመንፈሳዊነት ብስለት መድረስ አይችልም። ቆም ብለን ማሰብ አለብን። ቤተ ክርስቲያን ከመቼውም ጊዜ በላይ ውስጧን ማየትና መፈተሽ ያለባት ጊዜ ላይ ናት። እርግጥ አምልኮ የስርዓቱ ክፍል ነው። መፈተሹ ሁለንተናዊነቱ እንደተጠበቀ ሆኖ ቤተ ክርስቲያን ሁሉን በአንድ ላይና በህብረት በፍቅር የወደዳቸውን ሊያድናቸው ተስፋ የሰጣቸውን ጌታ የሚያመልኩበት ነውና የአምልኮ ስርዓቱ ሁሉን ያካትት ዘንድ መልእክታችን ነው። ዘማሪውም ወደ አውደ ምሕረቱ ሲሰየም ሁሉን ታሳቢ ሊያደርግ ይገባዋል። የሙዚቃ መሳሪያ ተጫዋቾችም ቃላቱን ወደ ሙዚቃ መሳሪያ ሲተረጉሙት እናቶችንና አባቶችን ታሳቢ ሊያደርጉ ይገባል። ካልሆነ ግን ዛሬ ላይ ያላስተካከልነው ነገ ላይ አናገኘውምና ዛሬ እየተጋፈጡ ያሉትን ችግር እኛንም ያስነባናል። ሁሉንም ታሳቢ ታደርጉ ዘንድ አልን።